ሰላም፣ እንዴት ናችሁ? ውድ የሰርክ ቲዩብ ተከታታዮች፣ ዛሬም እንደተለመደው ቤተልሔም ክፍል 2ን የመጨረሻ ትረካ ይዤላችሁ መጥቻለሁ። ቪዲዮ ከተመቻችሁ like፣ comment እንዲሁም የደውሏን ምልክት በመጫን subscribe አድርገው ቤተሰብ ይሁኑ። ናሆም በዝምታ ተዋጠ። ምንም ነገር ያልተዋጠለት ቶማስ ምን ነው አለው ሁኔታውን በሚመረምር አስተያየት። ይቅርታ ቶሚ፣ ይህንን ማድረግ አንችልም። እንደ አጋጣሚ ሆኖ ልጅቷን አውቃታለሁና ይህንን ሁሉ ማድረግ አልችልም ብሎ ትቶት ወጣ። ቶም ባየው ነገር በጣም ደንግጧል። ያ ኃይለኛ፣ ቁጡ፣ ኮስታራና ጠንካራው አለቃው ዛሬ እንደዚህ ሲዳከም ማየት ለሱ ከመቼውም በላይ ያልተለመደ ነበረ። ቤቲ ፎቶውን ያሰራችው እነ ናሆም የተገናኙበት ሆቴል ነው። ምክንያቱም ጠዋት ናሆምን ስታቅፈው የድምጽ መቅጃ አብራ ኮቱ ኮሌታ የውስጠኛው ክፍል ላይ ለጥፋበት ነበረ። በዛ ምክንያት ሁሉንም የሚያወሩትን እየሰማች ነበር። የቶማስ ማንነት ለማረጋገጥ በካፌው በር አጠገብ አለፍ ብላ ቆማ ስለነበረ በደንብ አይተዋለች። ናሆም ቀጥታ ወደ ቤት ከሄደ በኋላ መኝታ ክፍል ገብቶ ስለተፈጠረው ሁሉ ማሰብ ጀመረ። ውስጡ ምስቅልቅል ያለ ስሜት እየተሰማ ነው። ምን ማድረግ እንዳለበት አያውቅም። ወዲያውኑ አንድ ሀሳብ መጣለት። እንደ ፈጣሪ የሚያየው ሳይካተሪስቱ አቶ ያሬድ ጋር ደውሎ በፍጥነት እንዲመጣ ነገረው። አቶ ያሬድም ሰኮንድ ሳያባክን 40 ደቂቃ ውስጥ ናሆም ቤት ተገኘ። አንኳኩቶም እሺ ልጅ ናሆም ምን ተፈጠረ አለው። ምን ያልተፈጠረ ነገር አለ አለ ናሆም። ምን ነው በሰላም ነው? ያው እኔ አንተ የንስሐ አባት ያክል ምንም ነገር የምደብቅህ እንደሌለ ታውቃለህ አለው። በሚገባ ታዲያ ምን ልርዳህ አለ ያሬድ። ፊልጶስን አስታወስከው አለ ናሆም። አዎ። ያስገደልከው አለው። አዎ። እና ፊልጶስ ምን ሆነ አለው። እህቱን አገኘናት አለ ናሆም። እና ጥሩ ሀሳብ እኮ ነው። ምንድን ነው አለው። እና ምን ይመስልሃል? ምን ላድርግ አለ ናሆም። ብዙ ጊዜ ልታስገድላት እንደምትፈልግ ነግረኸኛል። በስተመጨረሻ እጅ ላይ ወደቀች። ያ ምርጥ የምስራች ሆኖ ሳለ ያንተ መከፋትና መደበር ምክንያት ነው ግራ የገባኝ አለው። አዎ ግን ልጅቷን ከዚህ በፊት አውቃታለሁ አለ ናሆም። ለምን ያህል ጊዜ ብሎ ጠየቀው። 3 ቀን። ሃሃ እየቀለድክ ነው አለው። እኔ እንጃ በህይወቴ አደጋ እንዳለው ባቅም ልጅቷን ማስገደል ግን አልችልም አለ ናሆም። ለምን አለ ያሬድ። ምክንያቱም ለራሴም ግራ የሚያጋባ መልኩ አፈቀርኳት አለ። ምን በ3 ቀን ነው ያፈቀርካት አለ ያሬድ። አዎ በ3 ቀን አለ ናሆም። ለነገሩ ተዋት፣ እንደሌሎቹ ካገኛት በኋላ ትጥላታለህ አይመስለኝም። ሲጀመር በቀላሉ የምትገኝ ልጅ አይደለችም። ሲቀጥል ደግሞ ብትገኝ እንኳን አልተዋትም፣ መተውም አልችልም። እሷን የመጀመሪያ ጊዜ የተሰማኝ ስሜት እስካሁን ለሴት ልጅ ተሰምቶኝ አያውቅም አለ ናሆም። ማለት ናሆም አፈቀርኩ ነው እንደምትለኝ የእውነትህን ነው አለ ያሬድ። ይመስለኛል አለ ናሆም ፈገግ እያለ። ተው ስሜት እንዳይሆን አለው። በፍጹም ስሜቴን አልጠራጠርም አለ። ወይኔ ወንድሜ ስንቱን እንዳላንበረከክ የመስፍን በቀለ ደም መላሽ ዘፈን እየሰማ ቁጭትል አለ ያሬድ። አቶ ያሬድ እየቀለድኩ አይደለም አለ ናሆም። ከመጨነቅ ምንም የሚገኝ ነገር የለም ከማሰብ እንጂ አለ ያሬድ። እኮ አስባ አስብ አስበህ ንገረኝ አለ በተቆጣ ድምጽ። መተው ካልቻልክ አብረሃት ብትኖር የሚፈጠረውን ችግር እንዴት ማስወገድ ይቻላል የሚለውን እናስብ አለ። እኔስ ግራ የገባኝ እሱ አይደለ አለ ናሆም። እኮ መላ መፍጠር አለብን አለ። ተዋት በቃ አለ ያሬድ። ምን? አዎ ተዋት በቃ። አልችልም፣ አልፈልግም እንደሱ አይነት ሀሳብ አለ ናሆም። እሺ ቆይ አብራት ብትሆንና ድንገት የወንድሟ ገዳይ መሆንን ብታውቅ ምን እንደሚፈጠር ታውቃለህ አለ። እኔ አልገደልኩትም አለ ናሆም። ያው ነው አስገድለኸዋል፣ በእሷ ልዩነት የለውም። ይህ በተጠመጠመ ፈንጂ ላይ ከመራመድ ለይቼ አላየውም አለ። ግን እኮ ይቅርታ መጠየቅ እችላለሁ አለ ናሆም። ተው እንጂ የገደልከው እኮ ድመቷን አይደለም ወንድሟን ነው አለው። የገደልከው አትበለኝ አልገደልኩትም ብሎ ጮኸበት። ጥሩ ያስገደልከው ማለቴ ነው አለ ያሬድ። አዎ ግን እኮ ይቅርታ ታደርግልኝ ይሆናል አለ ናሆም። አታደርግልህም። ፍቅር ያጃጅላል የሚባለው ለካ እውነት ነው። ተጃጃልክ እኮ ናሆም አለ። ለማንኛውም ጊዜ ወስደህ አስብበት አለው።
እሺ አንተም አስብበት አለ ናሆም። ፎቶዋን አሳየኝ እስኪ አለው። የው ብሎ የቶም የሰጠውን ፎቶ ከኪሱ አውጥቶ አሳየው። Wow አንተ እውነትም ቆንጆ ናት አለው ያሬድ። ገላመጠውና ፎቶውን ነጠቀው። ለተራ ሴት እንደማትሸነፍ አውቃለሁ አለ። እንዴ በሚገባ እንጂ ወዳጄ፣ ግን አንድ ሀሳብ አለኝ አለ። ምን አለው ናሆም። ለምን አልዛይመር እንዲይዛት አናደርግም አለ። ምን? ጥሩ ሀሳብ ነበረ፣ ግን እኮ አልዛይመር ቫይረስ አይደለም፣ በመርፌ መስጠት አይቻልም አለ ናሆም። አዎ ግን ብዙ ሰዎች እንደዛ የሚሆኑት ከኋላ በኩል ያለው የጭንቅላት ክፍላቸው ላይ አደጋ ሲደርስ ነው አለ። ስለዚህ አለ ናሆም። ስለዚህ ያንን አደጋ ሆነ ብለን ማድረስ እንችላለን አለ ያሬድ። እሺ ቆይ እናድርገውስ ብንል በምን አይነት መልኩ እናደርገዋለን አለ ናሆም። ቀላል ነው፣ የሆነ ነገር መምታት ወይ ደግሞ የሆነ ነገር ላይ እንድትወርቅ ማድረግ አለ ያሬድ። ትንሽ ካሰበ በኋላ ናሆም አይሆንም፣ በፍጹም አይሆንም፣ የእሷ ህይወት ላይ አደጋን የሚያመጣ ምንም አይነት ነገር ማድረግ አልፈልግም አለ። አለበለዚያ ያንተ ህይወት አደጋ ላይ ይወድቃል አለ ያሬድ። አታስጨንቀኝ ያሬድ፣ ያንን ማድረግ አልችልም አለ። እሺ አለ ያሬድ። አሁን ብቻዬን መሆን እፈልጋለሁ ብሎ ዝም አለ። መልካም አስብበት ናሆም፣ በደንብ አስብበት አለው። እሺ ብሎ አሰናበተው። ብዙም ሳይቆይ ከቤቲ ጋር መግባባት የሚችልበት ትልቅ ሀሳብ መጥቶለት ሳያስበው yes አለ። ሀሳቡም ይህ ነበር። ቤቲ ከሱ ድርጅት ጋር ተመሳሳይ ስራ ያለው ድርጅት ስላላት በጋራ ለመስራት የስምምነት ውል ማስፈረም ነበረ። በዚህ ምናልባት ቤቲን በተለያዩ ምክንያቶች ማግኘት ለሱ ቀላል ስለሚሆን ለመግባባት አይከብደኝም ብሎ አሰበ። ቤቲ ሁሉንም የሚያወራውን ነገር እየሰማች ነበር። ምክንያቱም ጠዋት የለበሰው ልብስ እስካሁን አልቀየረውም። ወዲያውኑ ስልኳ ጠራ። ናሆም ነበረ። Hello አለች። Hello ቤቲ አለ ናሆም። አቤት። ለአንድ ጉዳይ በጣም ፈልጌሽ ነበር፣ ቢሮ ልምጣ አላት። አይ ስራ አልገባሁም አለችው። ተገናኝተን ማውራት አንችልም አለ። አይ አይመቸኝም አለች። ግድ የለም አንዴ ብቻ አላት። ጥሩ በስልክ ንገረኝ። በስልክ አይሆንም አለችው። እሺ የውልሽ አንድ ድርጅቴ ከአንቺ ድርጅት ጋር ተመሳሳይ ስራ ነው ያለው እና እዛ ያንን በጋራ ስምምነት እንድንሰራ ፈልጌ ነበር አላት። እንደ ሀሳብ ነው ቤትዬ አለ። አስቤበት መልስልሃለሁ አለችው። እሺ የኔ ቆንጆ እና ስራ ካልገባሽ ሻይ ቡና ብንልስ አላት። ደስ ይለኛል አለች። እሺ ምሳ ሰዓት ላይ ቤት እመጣለሁ። እሺ እጠብቅሃለሁ። እሺ ቻው። ስልኩን ዘግታ ወደ ቤት ሄደች። የዱርዬም አለባበስ ለብሳ ጠበቀችው። ምሳ ሰዓት ላይ መጥቶ ወሰዳትና ምሳ ከበሉ በኋላ ወደ 8:30 አካባቢ ላይ ከዚህ በኋላ የት ነው የምታሳልፈው አለችው። ያው ቤት ነው አላት። አንድ ቦታ ልውሰድህ አለች ቤቲ። በጣም ደስ ይለኛል በደስታ አለ። ስለዚህ እንሂድ ብለው መኪናውን ከፍተው ገቡ። እሱም ገብቶ ወደምትመራው አቅጣጫ እያሽከረከረ ከአዲስ አበባ ወጡ። ብዙ ከነዱ በኋላ አንድ ጫፍ ጋር ቤቲ መኪናውን አስቆመችው። ናሆም ሁኔታውን ፈርቶ ሽጉጡ እንዳበሰ ወደ አንድ ጫካ እየወሰደችው ነበረ። ጫካው አረንጓዴ ሆኖ ጥቅጥቅ ያለ ነበረ። ጥቂት ከተራመዱ በኋላ ከጫካው ሲወጡ አንድ ገደል ጫፍ ላይ ደረሱና ቤቲ ቀድማው ሄዳ አንዱ ድንጋይ ላይ ተቀመጠች። የተሰማው የነበረው መጠራጠር ለራሱ ገረመው። ቤቲ እኮ እኔ እንዳስገደልኩት አታውቅም፣ ምን ሆኜ ነው የምፈራው ብሎ ሽጉጡን በደንብ ወደ ውስጥ ገፋ አድርጎ ሄዶ ካጠገቧ ተቀመጠ። ከጥቂት ዝምታ በኋላ ቤትዬ እዚህ ቦታ ብዙ ጊዜ ትመጫለሽ እንዴ አላት። አዎ በጣም ብዙ ጊዜ አለችው። መች መቼ አላት። ብቸኝነት ሲሰማኝ አለች ቤቲ። እና ዛሬ ብሎ ዝም አለ። አይ ዛሬ እንኳን ላሳየን የመጣ ነው አለችው። በጣም ደስ ብሎኛል፣ በጣም ያምራል አለ በለስላሳ ፈገግታ። አዎ በጣም ቆንጆ ቦታ ነው አለች። ልክ እንዳንቺ አላት። ስቃ ዝም አለችው። በወሬ መሃል ናሆሜ እኔ ምልሽ ቤትዬ ለምንድን ነው ግን የምታጨሽው አላት። በቃ ለጊዜውም ቢሆን ለህመሜ ማደንዘዣ ስለሚመስለኝ ነው ማጨሰው አለችው። ምንድነው ህመምሽ አለ ናሆም። ወንድሜ ብላ ቀረቀረች። ድንገት ተፈጥሮ ላይ ፈዞ የነበረው ፊቱን ወደ እሷ እያዞረ ወንድምሽ ምን ማለቴ ወንድም እንዴት ህመም ይሆናል አላት። እንደዚሁ አለች። አልገባኝም አለ። በረጅሙ ተንፍሳ ፊሊጶስ ይባላል። በጣም ነው የምወደው። እናትና አባታችን ልጅ እያለን ነው በመኪና አደጋ ሕይወታቸውም ያለፈው። ሁለቱም በአንድ ቀን ነው። ፊሊ ታላቄ ነው። እሱ ነው እናትም አባትም ሆኖ ያሳደገኝ። እኔ እንጃ ከሱ ሌላ ሰው ያለ ራሱ አይመስለኝም ነበረ። ሁሉንም ነገር የማቅደው የማልመው ወደፊቴ ሁሉ ከሱ ጋር ነበረ። በቃ ሕይወታችንን በሙሉ በፍቅር መኖር ጀመርን። ዓለም ለእኔ ያለሱ ባዶ ናት። አንድ ቀን ጎዶሎ ቀን ፊሊ እንደወጣ ቀረ። ጭራሽ ያለ ልማዱ አደረ። በማግስቱ ጓደኞቹ ደውለው መኪና ውስጥ በሽጉጥ ተገድሎ መገኘቱን ነገሩኝ። በቃ ከዛ በኋላ ያለውን ማስታወስ አልፈልግም አለች። ንገሪኝ አለ ናሆም። ምን ልንገርህ አለች ቤቲ። በፖሊስ ምናምን ገዳዩን ለማግኘት አልሞከርሽም አላት። ባስፈልግ ምን ይጠቅመኛል አለችው። ማለት አላት። አሁን ገዳዩ በአካል ባገኘው ወንድሜን ይመልስልኛል አለችው። አይ እሱማ ብሎ አንገራግሮ ዝም አለ። ንገረኝ፣ ፊሊን ይመልስልኛል ወይ? ጣፋጭ ልጅነቴን መመለስ ይችላል? ሳቄን መመለስ ይችላል? አሳዳጊን፣ ፍቅሬን፣ ህይወቴን መመለስ ይችላል? ንገረኝ፣ ይችላል ወይ? የሸሚዙን ኮሌታ ይዛ እየወዘወዘች አይ እሱማ አይመልሰውም እያያት እንባው መንታ መንታው ይወርዳል። እየኝ እስኪ በደንብ እየኝ፣ አይኔን እየኝ አለችው እየተቅበጠበጠች። በፈዘዘና በደከመ አስተያየት እንባ ባዘለ አይን አያት። እብድ ነኝ አይደል? እብድ ነው አይደል የምመስለው? እንባ ባዘለ አይኑ እየሳቀች አይደለም ቤትዬ፣ ነኝ ነኝ እንጂ አለች ቤቲ። No ቤቲ አይደለሽም አላት። ምንም አታስተባብልልኝ ብላ የያዘችውን ሲጋራ ምጋ በረጅሙ ተነፈሰች። ናሆም ሊያቅፋት እጁን ሲያነሳ የሆነ ስሜት ሲከለክለው ይሰማዋል። ድንገት እንባ አይኖቿ ጉንጯን ሳይነካ ሲፈስ አየ። ላለማየት ፊቱን ለማዞር ቢሞክርም አልቻለም። ዞሮ እንባዋን እየጠራረገ ጭንቅላቷን ወደ ደረቱ አስጠግቶ አቀፋት። ጥርሷን እየነከሰች ወገቡን ስታቅፈው ድንገት እጇ ወገቡ ላይ አስሮት የነበረው ሽጉጥ ላይ አረፈ። ደንግጣ እቅፉን ለቃ ወጥታ በጥርጣሬና በፍርሃት አይን አየችው። ሁኔታው ስለገባው "It's okay የኔ ቆንጆ፣ ለጥንቃቄ ነው" ብሎ ስቦ እቅፉ ውስጥ አስገባት። ልቡ በደስታም በሀዘንም በጸጸት ስሜት እየተሰማው ነው። ውስጡ ተረብሿል። ግን ደግሞ እሷን በእቅፉ ማድረጉ በመቻሉ ደስታ ተሰምቶታል። የሁለቱም እይታ ከፊት ለፊታቸው እየመጣ ወደ ገደሉ በሚወርደው ፏፏቴ ላይ አረፈ። ረጅም ሰዓት ጸጥታ በመካከላቸው ሰፈነ። ነገር ግን ሁለቱም በውስጣቸው ይለፈልፋሉ። ናሆም እንዲህ ይል ነበረ። ምን አለ ይወገድ ያልኩ ቀን አንደበቴን በቆለፈው። እኔ እንደ ቀልድ ስላልታመነልኝ ብቻ ያስወገድኩት ፊልጶስ የብዙዎች መኖር መሰረት፣ በተለይም ለተሸነፍኩላት ሴት ሕይወት መበላሸት ምክንያት ሆኗል። ምን አለበት እሱ ይሙት ያልኩ ቀን እኔው ቢደፋኝ። የሸወደኝን ገንዘብ እኮ ተቀብዬ ማሳሰር ወይ ደግሞ መማር እችል ነበረ። አጉል እቀጣለሁ ብዬ በእድሜ ዘመኔ ጸጸት ቀጣኝ አለ። አሁን ቤቲ እውነቱን ብታቅስ አለ። ለነገሩ ምን ይፈጠራል? እንዳዘነችብኝ እንጂ ልትገለኝ እንደምትፈልግ እውነቱን ማወቁ አይቀርም። ባታቅስ እንዴት ነው እንዲህ እንደ ሸክም የከበደኝን ኃጢአት ተሸክሜ አብሬያት የምሆነው? እኔ እንጃ አለ ከራሱ ጋር። ቤቲም በበኩሏ በውስጧ ታወራ ነበረ። ናሆም፣ ይህ በቀል ቁጥር አንድ ነው። አሁን ውስጥህ ምን እንደሚሰማህ አውቃለሁ። ቻው ናሆሜ። ፊልጶስን መግደል ከምታስበው በላይ ቀላል ሊሆን ይችላል። የቤተልሔምን ወንድም መግደል ግን ብዙ ዋጋ ያስከፍላል። እጅግ በጣም ውድ ይሆንብሃል። የእያንዳንዱ ድርጊትህ ከባድ ዋጋ ትከፍላለህ አለች በውስጧ። ቤቲም በቃ እንሂድ ብላ ቀና ስትል ከናሆም ጋር ፊት ለፊት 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 ተገጣጠሙ። ሊስማት ሲጠጋ ተነስታ ጥላው ሄደች። በሆነው ነገር ግራ ገባው እና ወዲያውኑ እንደ ቸኮለ ሲገባው በራሱ አፈረ። ተከትሏት ከሄደ በኋላ በመኪና ቤት ድረስ ሸኝቷት ብቻውን መመለስ ጀመረ። ቤቷ ገብታ መጠጣት መጨፈር ጀመረች። ቤቲ ነገሮች የተሳኩላት ይመስላል። ወዲያውኑ ቅርብ ጓደኞቿ ጋር ደውላ ወጥተው እንዲጠብቋትና ፈታ እንዲሉ ነገረቻቸው። ከነዛም ውስጥ አንዱ ልዑል ነበረ። ናሆም ቤቱ ገብቶ ስለ ቤቲ ማሰብ ጀመረ። ቅድም ሲያቅፋት የተሰማው ስሜት ማንንም ሲያቅፍ ተሰምቶት አያውቅም ነበረ። በተለየ መንገድ ልብ ውስጥ እንደገባች ገብቶታል። በየቀኑ ሴት ሲያፈራርቅ የነበረው ናሆም ዛሬ ከቤቲ ውጪ ሌላ ስልክ እንኳን ማንሳት አስጠልቶታል። የመጀመሪያ ጊዜ የህሊና ጸጸት ውስጥ ገብቷል። ከራሱና ከማይደራደርበት ክብሩ የበለጠ ቦታ ህይወቱ ላይ ሊሰጣት ይታወቀዋል። ሌላኛው ቀን ነጋ። ቀኑን መንጋቱን አስተውሎ ሳይጨርስ ሰዓቱን ሲያይ ረፍዷል። በፍጥነት ተነስቶ ስራ ቦታ ሄዶ የትላንቱንም ጭምር ስራውን ሲሰራ ዋለ። በጣም busy ስለነበረ ስለ ሌሎች ነገሮች ማሰቢያ ጊዜ አልነበረውም። ምንም ሳያይ ሰዓቱ መሸ። 12:30 ሆኖ ነበረ። ከስራ ሲወጣ 1:30 ወጣ። ቢሮውን ዘጋግቶ ወደ ቤቱም ሄደ። ማንንም ሳያገኝ ወደ ቤቱ ሄዶ ለማረፍ ቢሞክርም አልተሳካለትም። ቤቲን ሳያገኛት ሳያያት መዋሉ ረብሾታል። ቀኑን ውስጥ የሆነ ነገር እንደጎደለ ተሰማው። እንደ ተራ ለመቁጠር ቢሞክርም አልተሳካለትም። መኪናውን አስነስቶ ቤቲ ጋር መሄድ ጀመረ። ቤቲ ቤት ከገባች ቆይታለች። እራቷን በልታ ወደ መኝታ እየሄደች ድንገት ክላክስ ሰማች። ወዲያውኑ በፎቁ መስታወት ስታይ የናሆም መኪና ነበረ። ሁኔታው ቢያስፈራትም አማራጭ ስለሌላት መክፈት ነበረባት። ወዲያውኑ የውጭ በር በእጁ ማንኳኳት ጀመረ። ወጥታ ከፈተችለት። ከኋላዋ ሽጉጥ ይዛ ነበረ። ልክ ስትከፍተው ሰላም እንኳን ሳይላት አቀፋት። በሁኔታው ብትደነግጥም ምንም እንዳልተፈጠረ ሲያቅፋት አቀፈችው። ረጅም ሰዓት ቆይቶ ለቀቃት። ምን ነው ምን ሆነህ ነው በዚህ ሰዓት አለችው። ናፈቅሽኝ አለ ቁና ቁና እየተነፈሰ። ምን አለች እየሳቀች። አዋ ዛሬ እኮ አልተገናኘንም አለ ናሆም። ታዲያ ሳንገናኝ ብዙ ዓመት ኖረን አይደል አለችው። ሳላቅሽ ነዋ ቤትዬ አለ። እሺ አሁን አገኘኸኝ ይኸው አለች። እሺ ልሂድ አላት። አዎ መሽቷል እኮ አለች ቤቲ። እህ ታዲያ ሲመሽ እኮ ግባ መሽቷል እደር ነው የሚባለው አለች። እንዴ ገና እኮ ነው ብላ የእጁን ሰዓት አሳየችው። 3:47 ይላል። ኦ ይቅርታ በቃ ደህና ደሪ እወድሻለሁ ብሎ ተሰናብቷት ሄደ። ብዙም ሳይቆይ ለህሊና ደወለችላት። Hello ወይ ህሉ፣ ስሚ ቅድም እኮ ሰውያችን መጣ። መቼ? ቅድም ማለት አለቻት። በቃ አሁን በይው አለቻት። ቆይ ምን ሊሰራ አለች። ናፈቅሽኝ ምናምን አለ አለቻት ቤቲ። ከምርሽን ነው? አዋ wow ይገርማል አለች ህሉ። ምኑ ነው የሚገርመው አለቻት። ናሆም ለሴት ልጅ እንደዚህ ሆኖ አያውቅም እኮ አለቻት። ለማንኛውም ሴት እንደማይሆን ነግሮኝ ነበረ አለች። እና አለቻት ህሉ። እናማ እኔም ማንኛውም ሴት እንዳልሆንኩኝ ነግሬው ነበር አለቻት። ደስ ትላላችሁ እውነት። እና አንቺ ለሱ ምንም አይነት ስሜት የለሽም አለቻት ህሉ። ማለት ምን አይነት ስሜት አለቻት ቤቲ። ምን አይነት ልበልሽ፣ እሱ ላንቺ የሚሰማው አይነት ስሜት ነው አለቻት። እንደዛ አይነት ስሜት እንኳን የለኝም አለቻት። እና ምን አይነት ስሜት ነው ያለሽ አለቻት። በቀል አለቻት ቤቲ። አለች ደንግጣ ህሉ። አይሰማም አለቻት። እረ ይሰማል ማለቴ ለምን ናሆም ምን አደረገሽ አለቻት። እሱን በአካል እናወራለን አለች። እሺ ግን አለች። ግን ምን አለቻት ቤቲ። አይ ምንም በቃ እናወራለን አለቻት። እሺ መልካም አዳር ተባብለው ስልኩን ዘጉ። ህሉ ጭንቅላቷ ሁለት ሲከፈል ይሰማታል። ናሆም የፈለገውን ቢያደርግ ጉዳዩ አይደለም። ምክንያቱም የስንት ሴት እንባ ምክንያት እንደሆነ ታውቃለች። ግን ከቤቲ ጋር ያገናኛቸው ጉዳይ ምን እንደሆነ ግን ለማወቅ ጓጓች። በማግስቱ ምሳ ሰዓት ላይ ናሆም ደወለላት። Hello አለች ቤቲ። ቤትዬ ከሰዓት ስራ ትገቢያለሽ እንዴ አላት። አይ አልገባም አለች። መገናኘት እንችላለን? በደስታ አለች ቤቲ። እሺ መስሪያ ቤት እመጣለሁ ብሎ ቻው ተባብለው ስልኩን ዘጉት። ከጥቂት ደቂቃ በኋላ መስሪያ ቤቷ ደረሰ። መኪና ውስጥ ከፍቶ ካስወጣት በኋላ ምሳ የት ነሽ አላት። ቤት አለችው። ሌላ ቦታ አንበላም አላት። ምን ችግር አለው እኔ ቤት ሄደን አብረን መብላት እንችላለን አለችው። እሺ አለ ከአንዳንድ ናሆም። ህሊና ደጋግማ እየደወለች ነው። የቤቲ ስልክ ግን silent ስለነበረ አልተነሳም። ከናሆም ጋር ቤት ሄደው ምሳ በልተው ሲያወሩ ፊልም ሲያዩ አመሹ። ናሆም በቃ ልሂድ ብሎ ተሰናብቶ ቤቲን ሊወጣ ሲል በፍጹም እራት ሳትበላማ አትሄድም ብላ ያዘችው። እና እስከዛ ቤትሽን አስጎብኚኝ አላት። እሺ ና ብላ እጁን ይዛ ወደ ኋላ አስከትላ ይዛው መሄድ ጀመረች። ካሳየችው በኋላ መጨረሻ ላይ መኝታ ክፍሏን አሳየችው። ይሄ ደግሞ የኔ ነው አለችው። የማ አላት። የኔ ነዋ አለችው። ይህን የሚያክል ክፍል ውስጥ ይህን የሚያክል አልጋ ብቻሽን መተኛት አይከብድም አላት። ዋናው ራስህን ማሳመንህ ነው አይከብድም ብላ አልፋ ወጣችና ተመልሳ መታ እንዴ ቆይ አንድ ክፍል ይቀረናል ብላ ሳሎን ሄዳ ከቡፌ መሳቢያ ውስጥ ቁልፍ አወጣችና ወደ አንድ የተቆለፈበት በር አመራች። ናሆም ከኋላዋ ነበረ። ከፍታ ወደ ውስጥ ገቡ። ይህ ደግሞ የፊሊ ክፍል ነው አለችው። ክፍሉ በጣም ያስፈራ ነበረ። በሸረሪት ተሞልቷል። ጨለማ ይበዛዋል። ናሆም ከምንም በላይ ጨንቆታል። አይኑ ላይ የሚታየው የፊሊጶስ ምስል ሰላም አልሰጥ አለው። አምልጦት ያስፈራል አላት። ቤቲ የሚያስፈራ ፈገግታ እያየችው ነበረ። ሁኔታውና ስሜቱ ገብቷታል። ወዲያውኑ ክፍል ውስጥ ጥሏት ቆልፋ ወጣች። ሳሎን ተቀመጠ። በእጁ ራሱን ይዞ አገኘችው። ምን ነው ራስህን አመመህ እንዴ አለችው። አይ ትንሽ የክፍሉ ሽታ የታፈነ ስለነበር ነው አላት። አዎ ልክ ነህ፣ በሰው የተገደለ የሚሞቱ ሰዎች መንፈሳቸው ይኖራል አለችው። በስመ አብ ብሎ ማተበ። ምን ነው አለችው። አይ ምንም። ወዲያው ለማስቀየስ እየሞከረ ከቆመችበት ስቦ ጭኑ ላይ አስቀመጣት። ድንገት መሆኑ ቢያስደነግጣትም ለማስቀየስ መሆኑ ገብቷታል። ይህንን የሚያክል ቤት ታዲያ ብቻሽን አይከብድም አላት። ምርጫ የለም አለችው ቤቲ። ምርጫ ቢኖር አባወራ ይኖራል አላት። እህ የት ይቀራል አለችው። እና መቼ ነው አላት። በቅርቡ ከፊት ለፊታችን ነው ሁሉም ድል አለችው። እሺ አላትና እራት በልተው ተለያዩ። ቤቲ ናሆምን ከሸኘች በኋላ መጠጣት መጨፈር ጀመረች። ደስታው አናቷ ላይ ወጣ። ናሆም ግን በተቃራኒው ሕሊናውን አጥቶ ቤቱ እንኳን መተኛ ፈርቶ ሆቴል ነበር ያደረው። ከአንድ ዓመት በኋላ ህሊናና ቤቲ እያወሩ አምና ስለ ናሆም ስጠይቅሽ ስለ እሱ በቀል እንደምታስቢ ነግረሽ ነበር። አሁን ለእረፍት ስመጣ አላገኘሁትም። የት እንደሆነ አልሰማውም። ቤቱ ባንኳኳ እንኳን የሚከፍትልኝ ሰው የለም። የት እንዳለ ታውቂያለሽ? አለቻት ህሉ። አዎ አለቻት። የት ነው ያለው አለች ህሉ። እስር ቤት አለቻት። ምን? በምን ወንጀል አለች። ያኔ በቀል ያልኩሽ ያለ ምክንያት ሳይሆን የወንድሜ ገዳይ እሱ ስለነበር ነው ያንን ያልኩሽ። እና የሆነ ቀን ማታ ቅውስ ብሎ መጥቶ ነበረ። ከዛ በኋላ ቤቴ ድርሽ ብሎ አያውቅም። በየቀኑ ስለ ፊሊ እያስታወስኩ እያነሳው አሰቃየሁት። እኔ እንደዛ በመሆኔ ተጸጽቶ ብቻ አይመስለኝም እጁም ለፖሊስ የሰጠው አስታውሳለሁ። እውነቱን እንዳወቅኩኝ የነገርኩት ቀን የሆነውን መቼም አልረሳውም። እሱ ቤት ሆነን surprise አልኩት ድንገት በዝምታ መሃል። ምን ተገኘ የኔ ፍቅር አለኝ። የወንድሜን ገዳይ አገኘሁት አልኩትኝ። ምን ብሎ ደነገጠ። አዎ ምን ነው ደነገክ? እቅፉን ከትከሻዬ ላይ አስለቅቄ ተነስቼ ፊት ለፊቱ ቆምኩኝ። እረ አልደነገኩም አለ። ምን ነው አንተ እንዳልልህ ፈራህ እንዴ አልኩትኝ። ቤትዬ ቀልድሽ እኮ አለ። አልቀለድኩም ብዬ ጮኩበት። አልቀለድኩም። አዎ ናሆም፣ ሁሉንም እውነት ደርሼበታለሁ። ፊሊ የስራ ባልደረባ ነበረ። እናም በአንድ ተራ ገንዘብ አልታመነልኝም ብለህ አስገደልከው አለችው። አይደለም እኮ ቤቲ አለ። እንዳትጨርስልኝ እሺ። ቆይ ከኔ ደግሞ ምን ፈለክ? እኔን ልታስገድለኝ ነው? ግደለኝ፣ ግደለኝ፣ ይኸው ግደለኝ። ከዚህ የተመቻቸ ጊዜ አታገኝም። ግን ያ ሁሉ ለምን ለምን? አቅፎኝ ሳለቅስ ለማባበል ሞከረ። የዛን ሰዓት ግን የምናገረውን አላቅም። ከልቤ የሚሰማኝን ሁሉ ነበር የምናገረው። ልቀቀኝ፣ አታስብ፣ አላሳስርም። ሁለተኛ ግን አይኔን ማየት አልፈልግም፣ አጠገቤ እንዳትደርስ፣ አላውቅህም፣ አታውቀኝም ብዬ እየጠራኝ ጥየው ሄድኩኝ። ከዛ ቀን ጀምሮ አግኝቼው አላቅም። ቤት ሁሉ ሳይቀር መጥቶ አንኳኩቶ ነበረ። ከወር ከምናምን በኋላ እንደታሰረ ሰማሁ። ሄጄ በደንብ አረጋጋኩኝ። የፊሊና በሌሎች ሁለት ሰዎች ግድያ ወንጀል መስራቱን አምኖ ፍርድ ቤት ቀጠሮ በቅርቡ እንደሆነ ሰማሁ። ፍርድ ቤቱን ብያኔ ቀን ላይ በአካል ተገኝቼ የእድሜ ጽኑ እስራት ሲፈረድበት በራሴ ጆሮ ሰማሁ። እናም ናሆም እስር ቤት ነው ያለው እልሻለሁ አለቻት ለህሉ። ይገርማል፣ በፍጹም ናሆም እንደዚህ አይነት አውሬ አይመስለኝም ነበር ብላ ህሉ ተገረመች። ቤቲም በደስታ ብቻዋን መኖር ጀመረች።
የዛሬው ቤተልሔም የመጨረሻ ክፍል ይህንን ይመስል ነበረ። በሌላ ትረካ እስከምንገናኝ ድረስ ይሄኛው ቪዲዮ ከተመቸው like፣ comment እንዲሁም subscribe አድርገው ከኛ ጋር አብረውን ቤተሰብ ይሁኑ።